የሰማይ ሰራዊት ጊዜ አላፋ ሁሉም ተሰብስቦ ስላንተ ቢያወራ ሊገልጠው ቢሞክር በተራ ምሳሌ የሌለ፣ ምሳሌ የሌለ፣ ምሳሌ የሌለ፣ ምሳሌ የሌለ። ከምድር ጫፍ እስከ ጫፍ ቢሰበሰብለት የሰማይ ሰራዊት ሁልጊዜ አላፋ ሁሉ ተሰብስቦ ስላንተ ቢያወራ
ላይ ውድ ነገር የሚቀመጠው ትንሽ እቃ ውስጥ ነው። ታውቃላችሁ? እሺ። በአንድ ሀገር አንድ ንጉስ ነበርና ይሄ ንጉስ ደስ አለው እና ደስ ሲሰኝ ሎሌዎቹን ሰበሰበ። ሎሌዎቹን ሰበሰበና እንደዚህ አላቸው፣ በሉ እንግዲህ በኑሮ ዝቅተኛ የሆኑ ሰዎችን እየፈለጋችሁ ንጉስ ደስ ብሎታልና ምን ላድርግላችሁ እያላችሁ የሚፈልጉትን ነገር ሁሉ አድርጉላቸው የሚል ሀሳብ አቀረበላቸው። እና በኑሮ ዝቅተኛ የሆኑ ቤቶች ጋር ሎሌዎቹ መሄድ ጀመሩ። ያንኳኳሉ። አባባ ዲሞክሉ ይባላሉ። አቤት፣ እንግዲህ ንጉስ ደስ ብሎታል፣ ምን ላድርግሎት ብሎታል ሲላቸው፣ በቃ የሆነ የሚያክል ጋሻ መሬት ስጠኝና ከዛ ልረስና ዘርዘርቼ እያበቀልኩ ልኑር የሚል ሀሳብ ሰጡ። መሬት ተሰጣቸው። እንደገና ደግሞ ሌላ ሰው ቤት ይሄዳል። ባለ ሶስት መኝታ ቤት ኮንዶሚኒየም ይላሉ፣ ለእነሱም ይሰጣል። ገንዘብ ላለ ገንዘብ ይሰጣል። እና መጨረሻ ላይ ከከተማ ክልል ውጪ የሆኑ አንዲት አሮጊት ሴትዮ ነበሩ እና ስማቸው ማማ ትርፌ ይባላል። እሳቸው ደግሞ የሚኖሩበት አካባቢ ጨለማ ነው፣ ውሃ የለም፣ መንገድ የለም። በጣም አስቸጋሪ ሰፈር ነው የሚኖሩ። ቤታቸው ራሱ በአራት ዘነዘና ነው የቆመው ተደግፎ ማለት ነው። እና ቡና ለመውቀጥ አንዱን ዘነዘና ካነሱት ይወድቃል ማለት ነው። እና የሳር ቤት ነው፣ በጣም የሚያስደነግጥ ቤት ውስጥ ነው የሚኖሩት። እና እነዛ ሎሌዎች እማማ ጋር ሄዱ። እማማ ትርፌ አቤት፣ ንጉስ ደስ ብሎታል እና ምን ላድርግሎት ብሎታል ብሎ ሲጠይቋቸው እንደዚህ በሉልኝ፣ ምን ልበል? አንተ ራስህ እቤቴ ና በሉት። ዛሬ የመጣው ጉባኤ ደግሞ ከእንትን ነው። ከዛ ሎሌዎቹ ተመልሰው ንጉሱ ጋር ሄዱ፣ ነገሩት። ምን አይነት ሴትዮ ቢሆን ነው? ያው እርጅና ይሆናል ኬብላቸው ላልቶ ስለሚሆን ድጋሚ ሄዱና ጠይቋቸው አሏቸው። እና አሮጊቷ ጋር መጡ። ሲነግሯቸው እኔ ነኝ ያረጀሁት፣ እናንተ ናችሁ ያረጃችሁት። አንተ ራስህ ቤቴ። እዛ ንጉሱ ሴትዮዋን ካላየው ሞትን አልሞትም አለ። ማየት እፈልጋለሁ አለ። የሚመጣበት ቀን ተቆረጠ እና ከመምጣቱ በፊት ሎሌዎቹ ተሰባሰቡና ተመካከሩ። ንጉስ እኮ አሮጊቷ ቤት ሊሄድ ነው፣ መንገድ የለም፣ ፒስታ ነው፣ ጭቃ ነው፣ አይመችም። ስለዚህ እንዴት ንጉስ እዛ ይሄዳል አሉና ተመካከሩና አንድ ነገር ማድረግ አለበት። ምንና መንገድ መሰራት አለበት። ከየት ጀምሮ? ከቤተ መንግስት ጀምሮ አሮጊቷ እስካሉበት ደጅ ድረስ። ዛሬ እግዚአብሔር አምላክ መንገድን የሚያቀናልህ ሰው አለ። አንተ አስፋልት ነው የምትጠብቀው፣ እግዚአብሔር የህይወትን መንገድ ያቀናልሃል። የአገልግሎትሽን መንገድ ያቀናልሻል። ቀጠሉ። ንጉስ እንዴት እዛ ይገባል እንዴ? ጨለማ እኮ ነው፣ ብርሃን የሚባል ነገር እዛ የለም። በኩራዝ ነው የሚኖሩ ነው እንዴ? አዎ። ስለዚህ መብራት መግባት አለበት። ከቤተ መንግስት ጀምሮ አሮጊቷ እስካሉበት ቤት ድረስ መብራት ተቀጠለ። ዛሬ የማይጠፋ ለዘር ማንዘርሽ የሚተላለፍ ብርሃን ቤት ይገባል። ጩኹና አሜን፣ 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 አሜን። ቀጠሉ። እንዴት ይሆናል? ንጉስ እንዴት ውሃ ይጠጣ? አልጌ ነው ያለው እኮ አይመችም። ከኩሬ ውስጥ ነው የሚጠጡ። ስለዚህ ውሃ መምጣት አለበት ተባለ። ከቤተ መንግስት ጀምሮ አሮጊቷ እስካሉበት ደጅ ድረስ ውሃ ገባ። ዛሬ የህይወት ውሃ ምንጭ ከሆድሽ ይፈልቃል፣ ከህይወታችሁ ይፈልቃል። ነገር አለቀ አበቃና የሴትዮዋ በር መቀየር አለበት ተባለ። ቤቷ መፍረስ አለበት ተባለ። እና ቤታቸው ውስጥ ደግሞ ያለ ቃል ይሄ ጦር ይዞ ኮፍያ ያደረገው ምንድን ነው? አንበሳ ታውቁታላችሁ? እስኪ እሱ ትሪ ቤት ያለው የአሁኑ ዘመን ልጆች ነን ስትሉ ደስ ስትሉ አውቃችሁ ጋር የጦር የያዘው ምናምን ምናምን ትሪ ምናምን ትዝ ይላል። እሺ፣ የሳቁት ያው እነሱ ቤት አለ ማለት ነው። ሳህኖቹ እነሱ ናቸው፣ ኒኬሎች ምናምን ናቸው። ይውጡ ተባለ። እቃ ሁሉ ወጣ። ወርቃማ ብራማ ምናምን የሚባሉ እቃዎች ገቡ። ቤቱ ቪላ ተደረገ፣ ተሰራ። ንጉስ።